እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ከእናንተ ጋር የጌታን ጸጋ ለመካፈል መጥቻለሁኝ። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። ምዕራፍ 1 ቁጥር 3 እስከ 14 ያለውን እየተመለከትን ነው። በዚያ ውስጥ ሐዋርያ ጳውሎስ እንግዲህ የሮም እስር ቤት ውስጥ ሆኖ ከጻፋቸው መልእክቶች አንደኛው መልእክት ነው የኤፌሶን መልእክት። በጣም የተወደደ፣ ባህር የሆነ፣ ሊያልቅ የማይችል፣ በብዙ ሚሊዮኖች እሱን ለመተርጎም፣ የኤፌሶንን ትምህርት ለመተርጎም የተጻፈ መጽሐፍ ነው። ወገኖች ሆይ፣ በጣም ብዙ መጽሐፎች ተጽፈዋል እና በጣም የተወደደ መጽሐፍ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እና ሐዋርያ ጳውሎስ በአንድ አረፍተ ነገር ከቁጥር 3 እስከ 14 በአንድ አረፍተ ነገር፣ በግሪኩ እንደዛ ነው። በአንድ አረፍተ ነገር ባርኮናል ነው የሚለው። እና የበረከቱን ፓኬጅ ስንከፍተው እዛ ውስጥ ሰባት በረከቶች እንዳሉ ነግሬያችኋለሁ። አንደኛው በረከታችን ነውርና ነቀፌታ የሌለን እንድንሆን አደረገን ይላል። መቼ? ዓለም ሳይፈጠር። ሁለተኛው ደግሞ መረጠን ይላል። እግዚአብሔር በክርስቶስ ኢየሱስ መረጠን ይላል። ቁጥር 4፣ ሁለቱም ቁጥር 4 ላይ ነው ያሉት። ከዛ ደግሞ በሶስተኛ ደረጃ ደግሞ ልጆቹ አደረገን ይላል። ቁጥር 5 ላይ። ጌታ የተመሰገነ ይሁን። ልጆቹ አልነበርንም፣ ጠፍተን ነበረ፣ ልጆቹ አደረገን ይላል። በአራተኛ ቤዛ ሆነን ይላል። ምትክ ሆኖ ያጠፋነውን ኃጢአት በደል ከፍሎ ቤዛ ሆነን ይላል። ጌታ ይመስገን። አምስተኛ የእግዚአብሔርን ፈቃድና ሚስጥር እንድናውቅ ተሰጠን ይላል። ቁጥር 8 ላይ። ጌታ የተመሰገነ ይሁን። ቤዛ ሆነን የሚለው ቁጥር 7 ላይ ነው። ጌታ የተመሰገነ ይሁን። ቁጥር 11 ላይ ደግሞ ርስትን ተቀበልን ይላል። ጌታ ይመስገን። ሰባተኛ ዋስትና ተሰጠን፣ ቀብድ ተሰጠን፣ እርሱም መንፈስ ቅዱስ ነው ይላል። ጌታ የተመሰገነ። በእነዚህ በሰባት በረከቶች ሐዋርያ ጳውሎስ እንደተባረክን ይነግረናል። እነዚህ ከምድር ቁስ ጋር የተያያዙ አይደሉም። ጌታ ይመስገን። እና እግዚአብሔር በእነዚህ በረከቶች እንደባረከን ሐዋርያ ጳውሎስ ይናገራል። እኛ እየተነጋገርን ያለነው አሁን የደረስነው ዛሬ ርስትን ተቀበልን። ምክንያቱም ባለፈው ያየነው ስለ ቤዛነት ነበረ። ዛሬ ደግሞ ርስትን ተቀበልን የሚለውን እንመለከታለን። ወገኖች ሆይ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገልን ነገር ወገኖች ሆይ በጣም ታላቅና አስደናቂ ነው። በነፃ አዳነን። ወገኖች ሆይ፣ ለእኛ ነፃ ሆነ። በነፃ ዳኑ፣ ኑ ግቡ አለ። ያጠፋነውን የበደልነውን ሰዎች እኛን በነፃ እንድንድን አደረገን። ጌታ የተመሰገነ ይሁን። ቃሉን አነበዋለሁኝ። ኤፌሶን ምዕራፍ 1 ቁጥር 6 እስከ 11 ያለውን በጌታ በኢየሱስ ስም አነበዋለሁ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ፈቃዱ ምስጢር አስታወቀን። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ቁጥር 11። እነዚህን ሁሉ እንመለከታቸዋለን ወገኖች ሆይ። ቁጥር 11፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ የወሰነን በክርስቶስ ኢየሱስ ርስትን ተቀበልን ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ። መንፈስ ቅዱስ ሆይ ተመስገን። ያልጠፋነው ከምሕረት የተነሳ ነው። እግዚአብሔር ሆይ ርኅራሄ ስላላለቀ አምላኬ ሆይ ዛሬ ደግሞ በደም ሸፍነን ቃልህን ስንሰማ እርዳን ጌታ ሆይ። ክፉ ሁሉ የተመታ ይሁን ጌታ ሆይ። ቃልህን የምንሰማበትን ጆሮአችንን ክፈትልን ጌታ ሆይ። ልብ ዓይናችንን አብራልን ጌታ ሆይ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ወገኖች ሆይ እኛ ጠፍተን ነበረ። በኃጢአት ምክንያት ከእግዚአብሔር ተለይተን ነበረ። እግዚአብሔር በልጁ በኢየሱስ ክርስቶስ ምን አደረገን? መጣና ሕይወትን ሰጠን። ለእኛ ወገኖች ሆይ በጸጋ በልጁ በነፃ ዳኑ አለ። መዳን ለእኛ በነፃ ተሰጥቶናል። ወገኖች ሆይ ዛሬ መዳንን አረከስነው እንጂ ለእኛ በነፃ የተሰጠ ነው። ነገር ግን ከፋዩ ግን ውድ ዋጋ ከፍሎበታል። ወገኖች ሆይ እሱ ዋጋ ከፍሎበታል። ውድ ዋጋ እንደተከፈለበት ይሄንን የሚይዝ ትውልድ ያድርገን ወገኖች ሆይ።
በውድ ዋጋ እንደተገዛ አውቆ ይህንን በረከት ይዞ ከሚኖር ትውልድ ጋር እግዚአብሔር ያድርገን ወገኖች ሆይ። በክርስቶስ አይቀለድም። በመንፈሳዊ ነገር አይቀለድም። በአገልግሎት አይቀለድም ወገኖች ሆይ። የዘላለምን ሕይወት ይዘናል። በዘላለም ሕይወት አይቀለድም ወገኖች ሆይ። ለምን? በዋጋ ተገዝተናል። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ላይ፣ እንደገና ምዕራፍ 3ም ላይ እንደዚሁ በዋጋ ተገዝታችኋል፣ እናንተ የራሳችሁ አይደላችሁም ይላል። ደህንነታችን ዋጋ ተከፍሎበታል፣ ውድ ልጁ እያለ እየደጋገመ ይናገራል። የተገዛነው በወርቅ ዋጋ አይደለም ወገኖች፣ በአልማዝ አይደለም፣ በበግ ደም አይደለም፣ በኮርማ በግ ደም አይደለም ወገኖች። የተገዛንበት ዋጋ ውድ ነው። በውድ ልጁ ነው የሚለው። ውድ የሆነ አንድያ ልጁን ከፍሎ ነው ወገኖች ያዳነን። ለእኛ ነፃ ይሁን እንጂ እሱ ከፍሎበታል ወገኖች። ስለዚህ እኛ የዳንነው በውድ ነገር ነው። ውድ ልጁን ስለሰጠን ደህንነታችን ውድ ነው፣ ርካሽ አይደለም ወገኖች። ጌታ የተመሰገነውን። በእጅ ያለ ወርቅ አይሁንብን ወገኖች ደህንነታችን። ልክ በቃ በእጃችን ውስጥ እንዳለ አድርገን ልንቆጥር አይገባም ወገኖች። መባል ያለበት እንደውም ለእኛ ምን ነው ክርር ታደርጋለህ፣ ምን ነው ታካብዳለህ ነው መባል ያለበት ወገኖች። እኛ ደግሞ ስንመልስ አሃ ላካብድ ይገባል፣ ምክንያቱም የተከፈለው ዋጋ የተካበደ ስለሆነ ወገኖች፣ ልጁ ኢየሱስ ክርስቶስ ስለሆነ፣ እኔ ሳልሆን ወገኖች ውድ ያልኩትኝ ከፋዩ ውድ ስለሆነ ነው። የከፈለው ውድ ልጁን ነው ወገኖች ሆይ። እኔ ላብራራው ስለፈለግኩ አይደለም። በብርም በወርቅም በአልማዝም አይደለም የተገዛ ነው። በውድ ልጁ በከበረው ደም ነው የተገዛ ነው። ጌታ የተመሰገነ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችን አራቅ ወገኖች ሆይ። እኛ እኮ የሞትን ነበርን፣ የጠፋን ነበረን። ጌታ የተመሰገነ። ከቁጥር 3 እስከ ቁጥር 14 ድረስ የገባው ሰው ወገኖች ሆይ፣ ይሄ ቃል የገባው ሰው፣ ከቁጥር 3 እስከ ቁጥር 14 የገባው ሰው እንደ ማንኛውም ሰው normal ኑሮ መኖር አይችልም ወገኖች። የተለየ ነው የሚሆነው ወገኖች። በጣም በቃ በእግዚአብሔር ሕልውና ውስጥ የሆነ የተለየ ሰው ነው የሚሆነው ወገኖች። ጳውሎስ ያስረዳቸው ያስረዳቸው ያስረዳቸውና እንደው በቃ እንዳልገባቸው ሲያውቅ የልብ ዓይናችሁ እንዲበራ እጸልያለሁ ይላቸዋል። ወገኖች፣ ይሄ ቃል የገባው ሰው እንደ ማንኛውም normal ኑሮ መኖር አይችልም። ምክንያቱም ኤፌሶን ምዕራፍ 1 ቁጥር 3 እስከ ቁጥር 14 ጊዜያዊ የሆነ ችግራችንን አያክልንም። የእግዚአብሔርን ዘለዓለማዊ አጀንዳ ነው የሚነግረን። እና አንዳንድ ሰዎች ይላሉ፣ ስንት አንገብጋቢ የጊዜው ነገር እያለ መረጠን፣ ልጅ አደረገን፣ ወሰነን፣ ስንት ነገር እያለ ስንት አሁን የጊዜው ነገር ይላሉ ሰዎች፣ ጆሮአቸውን ይዘጋሉ። ወገኖች ሆይ፣ ስንት የጊዜው ነገር እያለ ወገኖች ሆይ፣ በጣም ትልቅ ስህተት ነው ወገኖች ሆይ። ይሄ በጣም ትልቅ ስህተት ነው። ጆሮአችንን ልንከፍት ይገባል። ለምን መሰላችሁ? ዘላለሙን ነገር ይዘን በዘላለሙ የአሁኑን ነገር ልንፈታው ይገባል እንጂ የአሁኑን ችግር በዘላለሙ ልንፈታው አይገባም ወገኖች ሆይ። የዘላለሙ ይበልጣል፣ የአሁኑ አይደለም። ዘላለሙን እንይዝና ዘላለሙን የእግዚአብሔርን እቅድ፣ ዘላለሙን የእግዚአብሔርን አጀንዳ እንይዝና በዘላለሙ የአሁኑን ችግር እንፈታዋለን ወገኖች እንጂ በአሁኑ ችግር የዘላለሙ እንዲገዛን መፍቀድ የለብንም። የዘላለሙ ዋና ነው ወገኖች። አሁን ብዙ የማይገቡን ነገሮች አሉ። ትክክል ነው። ብዙ ጥያቄዎች አሉ፣ ግራ የሚያጋቡ በቤታችን በኑሯችን ወገኖች ብዙ አሉ። ወቅታዊ የሆኑ ብዙ ነገሮች አሉ። ነገር ግን ወቅታዊውን በዘላለማዊው ስንመለከተው ነው ተገቢ። ወቅታዊውን በዘላለሙ reality መኖር ነው ትክክል ወገኖች ሆይ። Reality ውን ማምለጥ የለብንም ወገኖች። ጌታ የተመሰገነ። በዘላለሙ መነጽር የአሁኑን ማየት ያስፈልጋል፣ ያሻል ወገኖች ሆይ። በዘላለሙ ነው የአሁኑን ችግር ማየት ያለብን እንጂ የአሁኑን ችግር በዘላለሙ ማየት የለብንም። ዘላለሙ ይበልጣል። የዘላለሙ በአሁኑ መነጽር እናየዋለን። ዘላለሙን እናመጣና የአሁኑን ችግር በዘላለሙ እንመለከተዋለን ወገኖች። እንደዛ ሲሆን የዘላለሙን ይዘን በዘላለሙ የአሁኑን ችግር ስናየው በደንብ አድርገን አጥርተን ማየት እንችላለን። ነገር ግን በአሁኑ ችግር የዘላለሙን ካየነው መጓዝ አንችልም፣ መሄድ አንችልም ወገኖች ሆይ። ነገሮቹ ሁሉ መንገድ ላይ የሚያስቀሩ ናቸው። ማራቶን የሚሮጡ ሰዎች አይታችሁ ከሆነ 2 ሰዓት ከምናምን ይሮጣሉ። 2 ሰዓት። አንዳንዶቹ እግራቸውን አውልቀው ሲያሳዩአችሁ ተልጧል፣ ተገሽልጧል፣ ደም በደም ሆኖ ወገኖች ሆይ፣ ህመማቸውን ችለው እግራቸው እየተላጠ እግራቸው እየተገሸለጠ እየደማ እያቃታቸው፣ ነገር ግን ህመማቸውን ችለው ፍጻሜያቸውን እያሰቡ ይሮጣሉ። ወርቅ እያሰቡ፣ ክብር እያሰቡ ይሮጣሉ። ዋናው ዓላማ ምንድን ነው? የአሁኑን ህመም መቻልና ዋናው መሰረት ምንድን ነው? የአሁኑን ነገር አልፎ በጥሶ እዛ ሽልማቱ ጋር መድረስ ነው። ስለዚህ ስለ ዋናው ነገር ብለው የአሁኑን ነገር ምን ያደርጋሉ? ይታገሳሉ። የአሁኑን ነገር ይንቁታል። ህመማቸውን ቻል ያደርጉታል። ለዚህ ነው ሐዋርያ ጳውሎስ ሮሜ 8:18 ላይ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ፣ ስደት፣ መከራ ምንም እንዳይደለ ቆጥራለሁ ይላል። ወገኖች፣ እንደ ሐዋርያ ጳውሎስ መከራ የደረሰበት የለም። ወገኖች ሆይ፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ 35 ዓመት ሲያገለግል 20 ዓመቱን በእስር ቤት ነው ያሳለፈው ይላሉ። አንዳንዶቹ 15 ዓመት ነው በእስር ቤት ያሳለፈው። እሱ ብቻ አይደለም፣ በየጊዜው በተገኘበት ቦታ ሁሉ እንደ አይጥ ይቀጠቀጥ ነበር። ያላሳለፈው ነገር የለም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ጀምሮ አንብቡት። የደረሰበትን የመከራ አይነት ይናገራል። እንደውም ሌላውን ሳልዘረዝር ተውት ብሎ ማለት ነው። ወገኖች ሆይ፣ ታዲያ ይሄንን እንትንና የአሁኑ ትቀልዳለህ እንዴ? በትዳሬ እየከፈልኩት ያለው፣ በልጆቼ እየከፈልኩት ያለው፣ በጤናዬ እየከፈልኩት ያለው፣ በአገልግሎቴ እየከፈልኩት ያለው ትቀልዳለህ ልትሉ ትችላላችሁ። የዘላለሙን ስላላየነው ነው። የዘላለሙ ወገኖች ሆይ፣ ስታዩት እኮ ኢምንት ነው የአሁኑ ወገኖች ሆይ። መጽሐፍ ቅዱስ እንደዛ ይላል። ታዲያ እነዚህ ሯጮች ሁሉ ታግሰው የሚሮጡት ለምንድን ነው? ወደፊት ሽልማት አለ ወገኖች ሆይ። ቁስላቸውን ታግሰው፣ አሁን ያለባቸውን ሕመም ታግሰው ምን ያደርጋሉ? ይሮጣሉ፣ አቋርጠው ይሄዳሉ። ሐሳባቸው፣ ሽልማታቸው፣ ብድራታቸው እሱ ነው ወገኖች። ህመማቸውን ታግሰው ፊት የሚገጥማቸውን ክብር ያስባሉ። ህመም አለ፣ ትክክል ነው። ችግር አለ። ነገር ግን ከዋናው ከዘላለሙ አይበልጥም ወገኖች ሆይ። ኤፌሶን እየነገረን ያለው ይሄንን ነው። በዙሪያችን በአካባቢያችን ብዙ መከራዎች አሉ፣ ችግሮች አሉ፣ ህመሞች አሉ። ነገር ግን ዘላለሙን አቋርጠን እንድንመለከት ነው ይህንን ስዕል የሚስልልን። ዘላለሙን ተመልከቱ፣ ዋናውን ተመልከቱ ነው። ዘላለሙን ነገር መማራችን ወገኖች ሆይ ወይ ችግራችንን እንድንፈታው ያደርግልናል፣ ወይ ችግራችንን እንድንፈታው ብቻ ሳይሆን ወገኖች ሆይ ችግሩን እንድንችለው ያደርገናል፣ ወይንም ደግሞ ችግራችንን ወገኖች ሆይ ጥያቄያችንን እንድናስተካክል ያደርግልናል። የዘላለሙን ስንማር የሚያደርገው ወይ ጥያቄውን እንድንፈታው ያደርገናል፣ በዘላለሙ ጥያቄውን እንፈታዋለን፣ ወይ ደግሞ ችግሩን እንድንችለው ተቋቁመን ጌታ ይረዳኛል ብለን እንድንችል ያደርገናል። ወይ ደግሞ ምን ይሆናል ደግሞ ጥያቄያችንን እንድናስተካክል ያደርገናል። ጌታ የተመሰገነ። እግዚአብሔር በእነዚህ በሶስቱ ምን ያደርጋል? ይናገራል። ስለዚህ ዘለዓለማዊ ነገሮችን እያሰቡ መማር በጣም ጥሩ ነው። ስለ ዘላለም ነገር ነው መማር ያለብን። ስለ ወደፊታችን ነው መማር ያለብን። ኤፌሶን ደግሞ ዋናው መልእክቱ ይሄ ነው። ስለ ዘላለሙ ነው የሚነግረን። Revelation ነው፣ መገለጥ ነው ወገኖች። ስለ አሁኑ ችግር አያነሳም። አሁን እየገጠመን ስላለ ነገር አያነሳም። በዘላለሙ ነገር የአሁኑን ነገር ያየዋል እንጂ በአሁኑ ነገር የዘላለሙን አያይም። የዘላለሙን ነገር ነው አስቀድሞ የሚነግረን ወገኖች። ወይ ክርስቲያን ተባርኳል ነው የሚለው። በምንም ሁኔታ ውስጥ ብትገቡ ተባርካችኋል ነው እያለ ያለው። ወህኒ ውስጥ ሆኖ የጻፈው ደብዳቤ ነው። እስር ቤት ሆኖ የጻፈው ደብዳቤ ነው። ተባርኬያለሁ ይላል። አመስግኑልኝ ይላል። እልል በሉ ይላል። ተባርከናል ይላል። ወገኖች፣ የት ሆኖ? እስር ቤት ሆኖ። መባረካችንን ለማሰብ የግድ ኑሯችን መመቻቸት የለበትም ወገኖች። ሆይ ኑሮ ተመቻቸም አልተመቻቸም ጌታ ኢየሱስ ክርስቶስን የሚያውቅ ሁሉ ምን ብሏል? ተባርኳል። የእግዚአብሔር በረከት አግኝቶታል። የእግዚአብሔር ዓይን እርሱ ላይ ሆኗል። የእግዚአብሔር ትኩረት እሱ ላይ ሆኗል። ወገኖች ሆይ ተባርኳል። ጌታ የተመሰገነውን መረጠን ይላል፣ ልጆቹ አደረገን ይላል። ወገኖች ሆይ ይሄ በስንት ገንዘብ ያወጣል? ይሄ በስንት ገንዘብ ይገመታል? ወገኖች ሆይ በገንዘብ ሊገመት አይችልም። ገንዘብ፣ ወርቅ፣ ብር፣ የተለያዩ ነገሮች ሊገዙት አይችሉም እነዚህን ነገር። ወገኖች ሆይ መዳናችን ውድ ነው። በደሙ ዋጋ ከፍሎ ነው ቤዛ ያደረገን። ከሰው ንጹሕ ሰው አጥቶ ነው ወገኖች ሆይ። ከሰው ንጹሕ ሰው ስላጣ የገዛ ክንዱ መድኃኒት አመጣለት ይላል ኢሳይያስ 59። ስለዚህ ትልቁ ችግራችን ተወግዷል ወገኖች ሆይ። በምድር ያለ የሰው ሁሉ ችግር ወገኖች ሆይ በቀላል ነገር ሊፈታ ይችላል። በምድር ያለ ችግር በገንዘብ ሊፈታ ይችላል፣ በመድኃኒት ሊፈታ ይችላል፣ በሰው ሊፈታ ይችላል። ወገኖች ሆይ ሰው ሲታመም በመድኃኒት፣ ጥያቄ ሲኖረው በሰው፣ በትምህርት፣ በተለያየ ነገር ሊፈታ ይችላል። ነገር ግን የሰው ችግር ይህ አይደለም ዋናው ወገኖች። የሰው ዋና ችግር ኃጢአት ይባላል። ከእግዚአብሔር መለየት ይባላል ወገኖች። መጽሐፍ ቅዱስ ዋናውን ጥያቄ ከፈታ በኋላ ነው ወደ ጥቃቅኑ ነገር የሚሄደው። መጽሐፍ ቅዱስ ወደ ዋናው ነገር ነው። Major ኡን major ማድረግ ያስፈልጋል።
አባቶቻችን ዋናውን ዋና አድርጉት ይላሉ። የትም ቦታ ችግር የሚፈጠረው እኮ ዋናውን ዋና ስለማናደርገው ነው። እኛ ዋናውን ሳይሆን በሚቀጥለው ነው የምንጋደለው። ዋናውን ጥለን አሁን ስለ ዘለዓለማዊ ስለ እግዚአብሔር መንግስት ነው መጽሐፍ ቅዱስ እየነገረን ያለው። ጌታ የተመሰገነ። ስለዚህ ዋናው ነገር ተፈቶልናል። ዋናው ነገር ተወግዶልናል። የኃጢአት ችግር ነበር። ሌላው በጣም ቀላል ነው። ስለዚህ ዋናው ኃጢአት ይባላል። ለዘላለም ከእግዚአብሔር ተለይተን እግዚአብሔር ተቆጥቶን የምንኖር ሰዎች ነበርን። ሌሎች ችግሮች ሁሉ በሙሉ የኃጢአት ውጤቶች ናቸው ወገኖች። ጉስቁልና፣ ህመም፣ ችግር፣ ጦርነት፣ መከራ፣ የተለያዩ አይነት ነገሮች የኃጢአት ውጤት ናቸው። ዋናው ኃጢአት ነው ወገኖች። ሮሜ ምዕራፍ 5 እሱ እኮ ነው የሚለው፣ ኃጢአት ሲመጣ ይላል። ኃጢአት ሲመጣ ኃጢአት በአንድ ሰው በአዳም በኩል ገባ። ኃጢአት ልክ ሲመጣ ሞትን፣ ችግርን፣ ሐዘንን፣ ጉስቁልናን፣ ህመምን፣ መበስበስን፣ ድካምን ተሸክሞ መጣ። ለዚህ ሁሉ ውጤት ያበቃን ማን ነው? ኃጢአት ነው። ኃጢአት ነው ይህን ሁሉ ችግር የፈለፈለው። ኃጢአት ነው ይህንን ሁሉ እንቁላል የፈለፈለው ወገኖች ሆይ፣ ኃጢአት ከሌለ እነዚህ ችግር በሉ፣ በሽታ በሉ፣ ጉስቁልና በሉ፣ ሞት በሉ፣ መበስበስ በሉ፣ እነዚህ ነገሮች ሊመጡ አይችሉም ነበር። አሁንም ኃጢአት ብዙ ነገር አስከትሎ ይገባል ወገኖች ሆይ፣ በዋናው በኃጢአት ምክንያት አምላክ የተቆጣው ለዘላለም የተለየው ሰው ሆንን። እግዚአብሔር ከኛ ጋር አልነበረም። ስለዚህ ምን አደረገ? ያደረገው ነገርማ ለራሱ ቁጣ ራሱ ከፈለ። ደሙ የተከፈለው ለራሱ ቁጣ ነው፣ ለሰይጣን አይደለም። ለራሱ ቁጣ፣ ለጽድቁ፣ ለባህሪው ራሱ ደሙን ከፈለ ወገኖች። ለራሱ ቁጣ ራሱ ፈታው። ራሱ ከፍሎ ለራሱ እኛ ለፈጠርነው ኃጢአት፣ እኛ ላጠፋነው ችግር ራሱ ከፍሎ ለራሱ መፍትሄ አመጣ። ጌታ የተመሰገነ። ይሄ እኮ በጣም የሚገርም ነው። ክርስቶስ ሰው ሆኖ ተወለደ። አምላክ ሰው ሆኖ በመካከላችን አደረ። ኃጢአት የሌለበት የእኛን ኃጢአት ተሸከመ። የአምላክን ቁጣ አበረደ። እኛን ነፃ አወጣን። ጌታ የተመሰገነ። እኛ ነፃ አለን። ጌታ ይመስገን። እኛ ነፃ ብንቀበልም እሱ ግን ዋጋ ከፍሎበት ነው። ወገኖች ሆይ፣ ከእስር ተፈታን፣ ኃጢአታችን ይቅር ተባለ። ዋናውን ኃጢአት አስወግዶ ከእስራት ፈታን። ጌታ የተመሰገነ ነው። ከዛ በኋላ በየመንገዱ ጥቃቅን ችግሮች ይገጥሙናል። የህመም ችግር ይገጥመናል። የማጣት ችግር ይገጥመናል። የሆነ የሆነ ነገር ይገጥመናል። የሆነ የሆነ ነገር ይገጥመናል። የሆነ የሆነ በትዳራችን፣ በልጆቻችን፣ በሆነ በሆነ የሆነ ነገር ይገጥመናል። ነገር ግን ዋናው ኃጢአት ምን ብሏል? ተወግዷል። ዋናው ቀንበር ምን ብሏል? ተሰብሯል። ወገኖች፣ ጌታ የተመሰገነ። ዋናው ይሄ ነበረ። ዋናው ባይሰበር ጥቃቅኑ ነገር ወገኖች ምንም እኮ ልንፈታው የማንችለው ነገር እኮ ነው። ዋናው ቀንበር ነው የተሰበረው። ክብር ሁሉ ለኢየሱስ ይሁን። ዋናው ኃጢአት ግን ተወግዷል። መዳናችሁን አታሳንሱት። የእግዚአብሔርን ዙፋን ያነቃነቀ ነው። ይሄ ነው መዳን፣ ይሄ ነው ወንጌል፣ ይሄ ነው የምስራች ወገኖች፣ ይሄ ነው የእግዚአብሔር ጽድቅ። ቁጣው በረደ፣ ኃጢአት ተወገደ፣ ወደ እግዚአብሔር መጣን። ወንጌል ይሄ ነው ወገኖች። እግዚአብሔር ይቅር አለ፣ እግዚአብሔር ተቀበለን፣ በደላችንን ኢየሱስ ወሰደው። ጌታ የተመሰገነ ይሁን። እራሳችንን ለመፍታት ስንሞክር ወገኖች፣ እራሳችንን ስንተበተብ ኖርን። ወገኖች ሆይ፣ አንዳንድ ሰው ይችላሉ በጾም በጸሎት መባ ሰጥቼ፣ ተስካር አውጥቼ፣ ገዳም ገብቼ፣ እንትን ገብቼ እንደዚህ ይላሉ ወገኖች። ይሄ ሃይማኖት ይባላል። እምነት ሳይሆን ይሄ ሃይማኖት ይባላል። መጣና ኢየሱስ የተተበተብንበትን ትብታብ ሁሉ እራሱ ምን አደረገው? ፈታው። አሁን ትብታብ የለም ወገኖች ሆይ። ራሳችሁን አትተብትቡ ወገኖች ሆይ። ኃጢአታችን በክርስቶስ ኢየሱስ በመስቀል ላይ ምን ብሏል? ይቅር ተብሏል። በክርስቶስ ኢየሱስ ስራ መስቀል ላይ ተወግዷል። ጌታ የተመሰገነ ነው። የበረከቱን ዝርዝር ነው እየነገረን ያለው። አያልቅም በረከቱ። ከቁጥር 3 እስከ 14 ድረስ አያልቅም በረከቱ። ወገኖች ሆይ፣ ነውርና ነቀፌታ የሌለን እንድንሆን አደረገን ይላል። መረጠን ይላል። ልጆቹ አደረገን ይላል። ቤዛ ሆነን ይላል። እንደገና ደግሞ ሚስጥሩንና ፈቃዱን እንድናውቅ ተሰጠን ይላል። በመንፈስ ቅዱስ አተመን ይላል። ርስት ሰጠን ይላል። ወገኖች ሆይ፣ በረከቱ የማያልቅ ነው። ተዘርዝሮ ከቁጥር 3 እስከ 14 ድረስ ተዘርዝሮ የማያልቅ ነው። መረጠን፣ ልጆቹ አደረገን፣ ቤዛ ሆነን ይላል። ጌታ የተመሰገነ። አስደናቂ ነው የእግዚአብሔር ቃል። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሲቀጥል ቁጥር 11 ላይ ያነበብኩላችሁ ምን ይላል? እንደ ፈቃዱ ምክር ሁሉን የሚሰራ እርሱ፣ ሃሌሉያ፣ በእርሱ ሐሳብ አስቀድመን የተወሰንን ደግሞ ርስትን ተቀበልን ይላል። ይኸውላችሁ እነዚህ ሁሉ በረከቶች የመጡት ዓለም ሳይፈጠር በፊት ነው። በእርሱ ሐሳብ በእርሱ ውሳኔ እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ርስትን ሰጠን ይላል።
ጌታ የተመሰገነ ነው። አስቀድሞ የተወሰነ በክርስቶስ ኢየሱስ ለእኛ ርስትን ተቀበልን ይላል። ጌታ ይመስገን። ርስት ሰጠን ይላል። ኤፌሶን ምዕራፍ 1 ትኩረቱ ርስት መቀበላችን ላይ ነው ትኩረቱ። ጌታ የተመሰገነ። ባለ ርስት ሆናችኋል፣ ባለ ድርሻ ሆናችኋል፣ ዕጣ ወጥቶላችኋል ነው እያለ ያለው። ቁጥር 14ም ሲናገር ስለ መንፈስ ቅዱስ ሲናገር እርሱም የርስታችን መያዣ ነው ይላል። የርስታችን ቀብድ ነው ይላል። ጌታ የተመሰገነ። አስደናቂ ነው የእግዚአብሔር ቃል። ክርስቲያን ተባርኳል። አዎ ተባርኳል። ዕጣ ወጥቶለታል። ወገኖች ሆይ ርስት አግኝቷል። ርስት ተቀብሏል። ጌታ የተመሰገነ። ከእግዚአብሔር ዘንድ ርስት ተቀብሏል። ርስት ምንድን ነው? መኖሪያ ነው። ቁጥር 18ም እዚሁ ምዕራፍ 1 ቁጥር 18ም በቅዱሳን ያለው የርስት ክብር ባለጠግነት ይላል። ጌታ የተመሰገነ ነው። የርስት ክብር ባለጠግነት ተሰጥቷችኋል ነው የሚለው ያለው። ጌታ ይመስገን። እግዚአብሔር ባርኮናል። አዎ ምን ሰጠን? ባለ ርስት አደረገን። ጌታ ይመስገን። እንኳን የሆነ ነገር ሊኖረን እኛ ራሱ ከእግዚአብሔር ተለይተን የሞትን ነበር ወገኖች ሆይ ወሰደን፣ ሕይወት ሰጠን፣ ርስት ጨመረልን። ይሄ እስከ ዛሬ ያየናቸው በረከቶች ሁሉ ማጠቃለያ ነው። እላይ ለተዘረዘሩት ሁሉ ውጤት ይሄ ነው። ርስት ተቀብላችኋል ይላል። የበረከቶቹ ሁሉ ውጤት ዋና ሐሳብ ይሄ ነው ወገኖች ሆይ ልጆች ስለሆንን ወራሾች አደረገን። ጌታ ይመስገን። ሮሜ 8:17 ላይ ይሄ ነው። ልጆቹ ስለሆናችሁ ወራሾች ናችሁ ይላል። ርስት ተቀበላችሁ። ለምን? ከአባታችሁ ከእግዚአብሔር። ወገኖች ከእስራኤል ታሪክ ጋር ቁጭ ነው። ከእስራኤል ታሪክ ጋር የተያያዘ ነው ወገኖች፣ አንድ ነው። የነሱ ጥላ ነው፣ የኛ አካል ነው። የነሱ የሚያልፍ ነው፣ የኛ ግን የማያልፍ ነው። የኛ የሚበልጥ ሆነ እንጂ አንድ ነው። ስዕሉ በብሉይ ኪዳንም ነበረ ወገኖች። እግዚአብሔር እስራኤልን መረጠ። እግዚአብሔር አብርሃምን መረጠ። ወገኖች ከህዝቦች መካከል መረጣቸው። በተደጋጋሚ ይነግራቸው ነበረ። የመረጥኳችሁ ከሌሎች የተለያችሁ ስለሆናችሁ አይደለም፣ ከሌሎች የበዛችሁ ህዝቦች ስለሆናችሁ ሳይሆን ስለወደድኳችሁ ነው። በኪዳን ስለመረጥኳችሁ ነው። ያዕቆብን ወደድኩ ኤሳውን ጠላው ተብሎ እንደተጻፈ ስለወደድኳችሁ ስለመረጥኳችሁ ነው ይላል። ራሱ እንደመረጣቸው ልጆቹ እንዳደረጋቸው እየደጋገመ ይናገር ነበር። እስራኤል የበኩር ልጄ ናት እያለ እየደጋገመ ይናገር ነበር። ያ የተመረጠ ህዝብ በግብፅ ባርነት በነበረ ጊዜ ምን አደረገው? በፋሲካ ደም አወጣቸው። ያ የተመረጠ ህዝብ በግብፅ ተያዘ። ስለዚህ በፋሲካ ደም ምን አደረጋቸው? በጉን እረዱና አለ፣ ደሙን በመቃኑ ላይ ቀቡ። ከዛ ስትወጣላችኋል። በብሉይ ኪዳንም በደም ነው የዳኑት። በብሉይ ኪዳንም በጸጋ ነው የዳኑት ወገኖች። በደም ዳኑ፣ በደም አለፍ ወገኖች። ሞት እንዳያገኛቸው በበጉ ደም ጋረዳቸው። ጌታ የተመሰገነ። ያ የሞት መልአክ በመጣ ጊዜ ያልፍ ነበረ። በፋሲካው ደም አሻገራቸው። እኛንም መረጠን። መቼ? ዓለም ሳይፈጠር። ከዛ ጠፋን ጠፋን። ስንጠፋ መጣና ፋሲካችን ክርስቶስ ታርዶ የራሱ አደረገን ወገኖች። እስራኤልንም መረጣቸው። ከዛስ በባርነት ውስጥ ሆኑ። ከዛ በደሙ አሻገራቸው። ከዛስ ርስት ሰጣቸው። ጌታ የተመሰገነ ነው። መረጣቸው። ከዛ በደሙ አሻገራቸው ከጠላት። ከዛ ርስት ሰጣቸው። የኪዳኑ ሕዝብ ወገኖች ሆይ ከባርነት ወጣ፣ ነፃ ወጣ። ከዛስ ከዛ ደግሞ ርስት ተቀበለ። ለእኛም እንደዛ ነው የሆነው። ኤፌሶን 1 ቁጥር 11 ያለውም ይሄ ነው። ቃሉ ልክ የብሉይ ኪዳኑ ነው ወገኖች። የግሪኩን ቃል ቀጥታ የብሉዩ ቃል ነው ይላሉ የመጽሐፍ ቅዱስ አስተማሪዎች ሲናገሩ። ቀጥታ እሱ ነው። ለእስራኤል ዕጣ እንደወጣላት ሁሉ ኢያሱ ምድሪቱን እንዳከፋፈላቸው ሁሉ ለእኛም በውስጡ ዕጣ አለበት። ጌታ የተመሰገነ። ለእኛ ዕጣ አለበት ውስጡ። ጌታ ይመስገን። ልክ እንደ ብሉይ ኪዳኑ ዕጣ ወጥቶልናል። ዕጣ ተደልድሎልናል። ጌታ ይመስገን። መጽሐፍ ቅዱስ እሱን ነው የሚናገረው። ዘኍልቍ ምዕራፍ 26 ቁጥር 54 ሙሴ ሲናገር ለብዙዎቹ እንደ ብዛታቸው ለትንሾቹ ደግሞ እንደ ትንሽነታቸው ርስት ትሰጣቸዋለህ ይለዋል። ሙሴ ለኢያሱ ርስት ስጣቸው ብሎ ይነግረዋል። ለየነገዱ ዕጣ የወጣለት መሬት ነበረ፣ ርስት ነበረ የተሰጣቸው። ጌታ የተመሰገነ። ልክ እንደ የርስታቸው ወሰዱ። የተሰጣቸውን መሬት ርስታቸውን፣ መኖሪያቸውን ወሰዱ። ሁሉም ነገድ የወጣለትን ርስት ወሰደ። ጌታ ይመስገን። ምድሪቱን በዕጣ ተከፋፈሏት አለ ሙሴ ሲናገር። ሃሌሉያ። ልክ ታዲያ ጳውሎስም ይህንን ቃል ነው የሚጠቅሰው። ጳውሎስም ዕጣ ወጥቶልናል፣ ርስት ተቀብለናል ነው የሚለው። ቀጥታ የብሉዩን ቃል ወስዶ ለእኛም ርስት ወጥቶልናል፣ ለእኛም ርስት ተቀብለናል፣ ዕጣ ተደልድሎልናል ይላል። ኢያሱ ምዕራፍ 11 ቁጥር 23 ወደ ተስፋይቱ ምድር ከገቡ በኋላ ኢያሱ ምድሪቱን ሁሉ በሙሉ በዕጣ አከፋፈላቸው፣ ምድሪቱም አረፈች ይላል። ምድሪቱም ሰላም ሆነች ይላል። ስዕሉ ይሄ ነው ወገኖች። እኛንም መረጠን፣ ስንጠፋ በደሙ አወጣን፣ ከዚያስ ርስት ሰጠን። መረጠን፣ በመካከል ጠፋን፣ በአዳም ኃጢአት ምክንያት ጠፋን። ከዛስ መጣና ክርስቶስ ምን አደረገን? በደሙ አጥቦ ቤዛ ሆኖ አወጣንና ርስት ሰጠን። እነሱስ መረጣቸው፣ አብርሃምን መረጠ፣ እስራኤልን መረጠ። ከዛ ምን ሆኑ? በባርነት ተያዙ፣ በፈርዖን ቀንበር ውስጥ ሆኑ። በደሙ ቀባና ምን አደረጋቸው? አወጣቸው። ከዛስ ርስት ሰጣቸው። ጌታ የተመሰገነ ይሁን። አያችሁ፣ መጽሐፍ ቅዱስ እሱን ነው የሚነግረን። እኛም እንደ አይሁዳውያን እንደ ብሉዮቹ ርስት ተቀበልን። ይሄ ነው የኪዳኑ አብዮት ወገኖች ሆይ፣ ጌታ የተመሰገነ ይሁን። በብሉይ ኪዳን ከነበረው ሕዝብ ጋር እኩል ወራሽ አደረገን። እኛ እኮ ወራሽ አልነበርንም። እኛን እንደ ርኩስ፣ እንደ ውሻ፣ እንደ ቆሻሻ፣ ሲኦል እንዳይጠፋ፣ እሳቱ እንዳይጠፋ እንደ ማገዶ አድርገው ነው አይሁዳውያን የሚያስቡን። እስራኤላውያን እንደዚህ አድርገው ነው የሚያስቡን። አንድ አይሁድ አንድን አሕዛብ በጥፊ ይለውና እጁ ስለረከሰ ይታጠብ ነበረ። መጥምቁ ዮሐንስም እንኳን ሲናገር እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? እሺ ብላችሁ ማትታዘዙ ከሆነ እግዚአብሔር ከድንጋዮች ያስነሳል አለ። ድንጋይ ያለው ኮብልስቶን አይደለም። ድንጋይ ያለው ወገኖች ሆይ አሕዛብን ነው። እንደ ድንጋዮች ነበርን ወገኖች፣ የማንቆጠር ሰዎች ነበርን። እግዚአብሔር ግን ከኪዳኑ ሕዝብ ጋር እኩል እንድንወርስ አደረገን። ለዚህ ነው አይሁዳውያን በጣም ይቆጣሉ፣ ይናደዳሉ፣ ይበሳጫሉ። ይሄ ግሪኩም አሕዛብም ሁሉ ከኛ ጋር ሊወርስ ይላሉ። አዎ ልንወርስ፣ ጌታ የተመሰገነ፣ አብረን ታደምን። ጌታ ይመስገን። እግዚአብሔር አሕዛብን አመጣና ኪዳን ውስጥ ከተተው። ጌታ የተመሰገነ፣ የሕዝብነት ኪዳን ውስጥ አስገባው። ጌታ የተመሰገነ። ለዚህ ነው ቁጥር 13 ለአይሁድም ለአሕዛብም የሚሰራ ቃል ነው ወገኖች። እዚህ ርስት ውስጥ መግባት የሚቻለው፣ ይሄንን ርስት መካፈል የሚቻለው ምንድን ነው ይላል። እናንተም ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ይሄን ርስት መቀበል የምትችሉት ነው የሚለው። ይሄን ርስት መለማመድ የምትችሉት የመዳንን ወንጌል ሰምታችሁ በክርስቶስ አምናችሁ በመንፈስ ቅዱስ ታትማችሁ ነው። ይህንን ርስት ለመቀበል፣ ይህንን ርስት ለመለማመድ ከፈለጋችሁ ይህንን የመዳን ወንጌል ትሰማላችሁ። ከዛስ ከሰማችሁ በኋላ ታምናላችሁ። ከዛስ ካመናችሁ በኋላ በመንፈስ ቅዱስ ትታተማላችሁ። ይህንን ርስት ትቀበላላችሁ። ቁጥር 13 እሱን እኮ ነው የሚናገረው። ይሄው እዚህ ርስት ውስጥ ለመግባት የሚያስፈልገውን ነገር ይናገራል። ይህንን ርስት ለመለማመድ አሕዛብ ሆነ፣ አፍሪካ ሆነ፣ አውሮፓ ሆነ፣ ጥቁር ሆነ፣ ነጭ ሆነ፣ ቻይና ሆነ፣ ማንም ሆነ እዚህ ርስት ውስጥ መግባት ይቻላል። እንዴት ነው መግባት የሚቻለው ከተባለ እናንተም ደግሞ የእውነትን ቃል ይሄው የመዳናችንን ወንጌል ሰምታችሁ ትሰሙና ከዛስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል አይደል? አዎ። ትሰሙና ከዛስ ደግሞ ሰምታችሁ ደግሞ ታምናላችሁ። ከዛ በክርስቶስ ካመናችሁ በኋላ በተስፋው መንፈስ በመንፈስ ቅዱስ ምን ትላላችሁ? ትታተማላችሁ። በመንፈስ ቅዱስ መታተም ማለት ርስትን ለሚሰጠን ቀብድ የኔ ናቸው ብሎ ማተም ማለት ነው። ማተም ማለት ንብረትነትን ነው የሚያሳየው። ወገኖች፣ ይሄ ሀብት በዘመድ፣ በመወለድ፣ በብር፣ ጥሩ ሰው በመሆን ወገኖች ይሄ አይገኝም። ይሄ የሚገኘው ዳግም በክርስቶስ ኢየሱስ በመወለድ ነው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ነው። ከሃይማኖት በመውጣት ነው። ሃይማኖተኛ በመሆን አይደለም ወገኖች፣ አክራሪ በመሆን አይደለም፣ ክርስቶስ ኢየሱስን በመቀበል ነው። ጌታ የተመሰገነ ነው። ሰው ይህንን ርስት የሚካፈለው ወንጌልን ይሰማል። የሰማውን ወንጌል ተቀብሎ በክርስቶስ ያምናል። ጌታ ይመስገን። በወንጌል ሰምቶ በክርስቶስ ሲያምን ምን ይሆናል? በመንፈስ ቅዱስ ይታተማል። እዚህ ርስት ውስጥ እንዲገባ ይሆናል ማለት ነው። በዚህ መንገድ ነው የእግዚአብሔርን ባርኮት፣ በዚህ መንገድ ነው የእግዚአብሔርን ርስት መካፈል የምንችለው። ከዚህ ውጪ ሌላ ነገር የለም። አስቀድሞ መረጠን። ከዛስ ምን ሆነን? ጠፋን። ስንጠፋ በደሙ ነፃ አወጣን። ከዚያስ ምን አደረገን? ርስት ሰጠን። እንዴት አስደናቂ የእግዚአብሔር ቃል እኮ ነው። ርስት ሰጠን ይላል። ርስት ተቀበልን ይላል። እስራኤል ከዚህ ወንዝ እስከዚህ ወንዝ ነበር የተሰጣት ምድር ነው ወገኖች። የነሱ ርስት ወገኖች ሆይ መሬት ነው። የኛ ርስት ግን መሬት አይደለም ወገኖች። የእስራኤል ዕጣ ሲሰጣቸው፣ ርስት ሲሰጣቸው ከዚህ ወንዝ እስከዚህ ወንዝ፣ ከዚህ ድንበር እስከዚህ ድንበር ነበር። የብሉይ ኪዳን ከዳን እስከ ቤርሳቤህ እንደሚባለው ማለት ነው። የእስራኤል ድንበር ከዳን እስከ ቤርሳቤህ ነው። የአዲስ ኪዳኑ ግን አረ በረከቱ ገደብ አጣ ነው፣ ገደብ የለውም። ከዚህ እስከዚህ አይደለም ወገኖች ሆይ፣ የብሉዩ የሚወሰድ ነው፣ የሚነጠቅ ነው፣ የሚወረር ነው፣ ከምድራቸው የሚሄድ የሚነቀሉበት ነው ወገኖች ሆይ፣ የመሬት መንቀጥቀጥ የሚገጥመው ነው። ብዙ ጊዜ ከርስታቸው ተነቅለው ይወጡ ነበር። እስራኤል ከርስቷ ትባረር ነበር። አሶር ይመጣል፣ ግብፅ ይመጣል፣ ሌላ ይመጣል፣ ሶሪያ ይመጣል፣ ምናምን እየነቀለ ያወጣቸው ነበር። የእኛ ግን የሚነቀል አይደለም ወገኖች፣ የእኛ በድንበር አይደለም ወገኖች፣ የእኛ በሰፈር አይደለም፣ በካሬ አይደለም፣ ከዚህ ጫፍ እስከዚህ ጫፍ አይደለም ወገኖች። የእኛ እርስት በክርስቶስ ያመነው ሁሉ የሚወርሰው እርስት ወገኖች ሆይ ገደብ የሌለው ነው፣ ስፍራ የሌለው ነው፣ በካሬ የሚመተር አይደለም። በብሉይ መሬት ነበር የተሰጣቸው። ለነሱ የተሰጣቸው የምድር እርስት ነው። ይሄ ደግሞ symbolic ነው፣ ጥላ ነው። ለዋናው ነገር ማሳያ ጥላ ነው። የነሱ ጥላ ነው፣ symbolic ነው። የእኛን ለማሳየት ነው ወገኖች። ሊመጣ ላለው ዋና ነገር አመልካች ነው እንጂ ይሄ አይደለም። ለእስራኤል በተደጋጋሚ እግዚአብሔር ነግሯቸዋል። ይሄ ርስታችሁ አይደለም እያለ እየደጋገመ ነግሯቸዋል። ለእነሱም እንኳን መሬት ይስጣቸው እንጂ ይሄ ዋና አይደለም እያለ ነግሯቸዋል። ለአባቶቻቸው እየደጋገመ ነግሯቸዋል። መሰረት የሌላትን እግዚአብሔር የሰራትን ከተማ ነው የሚሰጣችሁ እንጂ ይሄ ምሳሌያዊ ነው ብሎ ለእነሱም እንኳን ነግሯቸዋል። ያ መሬቱ symbolic ነው፣ ጥላ ነው ወገኖች፣ ለእነሱም ቢሆን ጌታ የተመሰገነ እየደጋገመ ትወርሷት ዘንድ ትገቡባታላችሁ ብሎ ነግሯቸዋል። ስለ መሬትም ነግሯቸዋል። መሬቱን ከነገራቸው በኋላ ዋናውን ነገር ግን እየደጋገመ ነግሯቸዋል። ለእነርሱም እንኳን ሲነግራቸው ርስታችሁ ከዚህ ምድር ውጭ ነው፣ ይሄ ምድር ብቻ አይደለም፣ ከዚህ ምድር ያልፋል ብሎ በተደጋጋሚ ነግሯቸዋል። ለምሳሌ ዘዳግም 33 ቁጥር 25 ላይ እግዚአብሔር ሙሴ ተነስቶ ሕዝቡን መባረክ ጀመረ። በተለያየ አይነት ባርኮት ሕዝቡን መባረክ ጀመረ። ሙሴ ሊሄድ ነው፣ ሊሞት ነው ወገኖች፣ የተስፋይቱን ምድር አታይም ብሎታል። ሕዝቡን ተነስቶ 12ቱን ነገድ መባረክ ሲጀምር ምን አለ? ይሹሩን ሆይ አለ። ይሹሩን ሆይ ማለት እስራኤል ማለት ነው። ይሹሩን ሆይ፣ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። መሬት ተሰጥቶሃል፣ ትክክል ነው። ነገር ግን መኖሪያህ የዘላለም አምላክ ነው። ጌታ የተመሰገነ ነው። መኖሪያህ መሬት አይደለም። እስራኤል ምን እያለ ስለነበረ ነው? እርስቴ ከዳን እስከ ቤርሳቤህ ነው ትል ስለነበረ ነው። መሬቴ ትል ስለነበረ ነው። መኖሪያህማ መሬት አይደለም፣ የዘላለም አምላክ ነው። መኖሪያን እሰጣችኋለሁ፣ ትክክል ነው። አከፋፍላችኋለሁ፣ ትወስዳላችሁ። ከግብፅ እስከ ኤፍራጥስ ወንዝ ድረስ ርስት አድርጌ ሰጥቻችኋለሁ፣ ትክክል ነው። በሰሜን እንደዚህ፣ በደቡብ እንደዚህ፣ በምስራቅ እንደዚህ፣ በምዕራብ እንደዚህ የሚያዋስኑትን ሁሉ ሰጥቻችኋለሁ፣ ትክክል ነው። ነገር ግን ከግብፅ እስከ ታላቁ ኤፍራጥስ ድረስ ብሰጣችሁም ዋናው መኖሪያችሁ ግን የእስራኤል አምላክ እግዚአብሔር ነው። ዋናው እርስትህ ግን የዘላለም አምላክ ራሱ እግዚአብሔር ነው እያለ ነው። ጌታ የተመሰገነ ነግሯቸዋል። ከመሬት ያለፈ እንደሆነ መኖሪያህ የዘላለም አምላክ ነው። እርስትህ ከዚህ እስከዚህ ላይ ቢሆንም ከዛ ግን ያለፈ ነው። ከመሬት ያለፈ ነው። ራሱ የሰራዊት ጌታ እግዚአብሔር ነው፣ እርስትህ ነው። ወገኖች ሆይ፣ ብዙዎቹ አልገባቸውም ነበር። ብዙዎቹ አልተረዱትም ነበር፣ አላስተዋሉም ነበር። ወገኖች ሆይ፣ ዋናው እርስታቸው መሬታቸው እንደሆነ ያስቡ ነበር። No, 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 no። ከመሬት ያለፈ እኔ ነኝ ርስትህ፣ እኔ ነኝ መኖሪያ ይላቸው ነበር። ጌታ የተመሰገነ ነው። ብሉይን ስናነብ እስራኤል የእግዚአብሔር ርስት ነበረች። እስራኤል ራሷ የእግዚአብሔር ርስት ነበረች። ከዛም በኋላ እንደገና ደግሞ ህዝቡ ደግሞ የእግዚአብሔር ርስት ነበረ ይላል። ጌታ የተመሰገነ ነው። ስለዚህ ይቀያየራሉ። እስራኤል የእግዚአብሔር ርስት ናት። እንደገና እግዚአብሔር ደግሞ የህዝቡ ርስት ነው። ጌታ የተመሰገነ ነው። ይወራረሳሉ። እግዚአብሔር በህዝቡ ልብ ውስጥ ይገባል፣ ህዝቡ በእግዚአብሔር ልብ ውስጥ ይገባል። ይወራረሳሉ ማለት ነው። ጌታ የተመሰገነ ነው። እነሱን ራሱን የእግዚአብሔር ገንዘብ ያደርጋቸዋል። የእግዚአብሔር ሀብት ያደርጋቸዋል። የእግዚአብሔር ወርቅ ያደርጋቸዋል። የእግዚአብሔር መኖሪያ ያደርጋቸዋል። ህዝቡ በእግዚአብሔር ይኖራል። እንደገና ደግሞ እግዚአብሔር በህዝቡ ይኖራል። ማረጋገጫ ዘጸአት 19 ቁጥር 10 ቁጥር 5 ላይ ሲናገርና ከባርነት ካወጣኋችሁ በኋላ አላቸው። መጣና ምድር ሁሉ የእኔ ብትሆንም እናንተ ግን ለእኔ የተመረጠ ርስት ትሆኑኛላችሁ አለ። ምድር ሁሉ፣ ዓለም ሁሉ የኔ ናት። ነገር ግን ከህዝቡ ሁሉ እናንተን መርጬ ለራሴ ርስት መኖሪያ ማለት ነው። ለእኔ መኖሪያ አድርጊያችኋለሁ፣ እርስት አድርጊያችኋለሁ አለ። ይሄ ደግሞ በአዲስ ኪዳን አልተጻፈም? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተለየ ትውልድ ለእርሱ የተለየ እርስት ናችሁ ይላል። ጌታ የተመሰገነ ነው። ዘዳግም ምዕራፍ 4 ቁጥር 20 ላይ መሬቱ አይደለም እርስት ይላቸዋል። መሬቱ ሳይሆን እናንተ ግን እንደ ዛሬው ሁሉ የርስቱ ሕዝብ ትሆኑልኝ ዘንድ እኔ እግዚአብሔር ከብረት እቶን ከግብፅ አወጣኋችሁ ይላቸዋል። ለምን? እርስት ትሆኑልኝ ዘንድ ይላቸዋል። ጌታ የተመሰገነ ይሁን። እንግዲህ የእኛ ጥሪ እንደ ሌዋውያን ነው። እንደ ሌዋውያን ነው ማለት 11ዱ ነገድ ርስት እንዲካፈሉ አልተፈቀደላቸው። 11ዱ ነገድ ርስት ሲካፈሉ አንዱ ነገድ ግን፣ አንዱ ሌዊ ግን ርስት እንዲሰጠው አልተፈቀደለትም። መሬት አልተፈቀደለትም። 11ዱ ነገድ እየሰራ ለአንዱ ነገድ ያመጣል። ሌዊ እድል ፈንታው እግዚአብሔር ነው አለ። ርስት እንዲካፈል አልተፈቀደለትም። ዘኍልቍ ምዕራፍ 18 ሲናገር ምን ይላል? መሬት እንዳትወስድ ይለዋል። ማንን? ሌዊን። የምድር መሬት ለአንተ አልተደለደለም። ለምን? ለእናንተ ራሱ እግዚአብሔር እድል ፈንታችሁ ይሆናል አላቸው። ጌታ ይመስገን። ራሱ እግዚአብሔር ርስት ይሆናችኋል፣ መሬት ለእናንተ አልተሰጠም አላቸው። ጌታ የተመሰገነ ነው። ዘዳግም 32 ቁጥር 9 የእግዚአብሔር እድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው ይላል። ጌታ የተመሰገነ። የእኛ ርስት እግዚአብሔር፣ የእግዚአብሔር ርስት እኛ። ጌታ ይመስገን። አንቺ የእግዚአብሔር ርስት ነሽ። አንተ የእግዚአብሔር ርስት ነህ። እኔ የእግዚአብሔር ርስት ነኝ። እግዚአብሔር የኔ መኖሪያ ነው። የኔ መኖሪያ ደግሞ እግዚአብሔር ነው። ጌታ የተመሰገነ ነው። የርስቱ ገመድ ነው ይላል። ጌታ ይመስገን። የእግዚአብሔር እድል ፋንታ ሕዝቡ ነው። ሕዝቡ ደግሞ የእግዚአብሔር እድል ፋንታ ነው። አዲስ ኪዳን ከዚህ ነው የሚነሳው። ጌታ የተመሰገነ ነው። ከዚህ ይነሳል። የአዲስ ኪዳን ቃል ይሄ ነው ወገኖች። አዲስ ኪዳን ርስትን ተቀበልን ሲል የሆነ ቦታ፣ የሆነ ስፍራ፣ የሆነ ካሬ የሚለካ ከእንትን እስከ እንትን ሰፈር የሚል አይደለም። ከዛ ይበልጣል። እናስ ምንድን ነው? እሱማ ይበልጣል። ከመሬት ያለፈ ነው ወገኖች። ታዲያ ምንድን ነው የተቀበልነው ርስት እኛ በአዲስ ኪዳን ካልን ሮሜ 8 ቁጥር 14 በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። የእኛ ርስት መንፈስ ቅዱስ ነው። መንፈስ ቅዱስ መኖሪያችን ነው። መሬት አይደለም፣ ወርቅ አይደለም፣ ብር አይደለም ወገኖች። አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል። ጌታ የተመሰገነ ነው። እንደዛ ነው የሚለው ሮሜ 8 ቁጥር 14 እና 15 ስታነቡት የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል። ጌታ ይመስገን። ቁጥር 16 እንደውም ሲናገር ምን ይላል? ሮሜ ምዕራፍ 8 ቁጥር 16 የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ውስጣችን ያለው መንፈስ ከእግዚአብሔር መንፈስ ጋር አንድ ላይ ይዋሃድና ልጅ እኮ ነህ፣ ርስት ተቀብለሃል፣ ተወደሃል፣ ተመርጠሃል፣ እግዚአብሔርን ፈቃድ እንድታውቅ ተደርገሃል፣ በእግዚአብሔር ጸጋ እንድትኖር ተደርገሃል፣ የእግዚአብሔርን ፈቃድ እንድታውቅ ተደርገሃል፣ በመንፈስ ቅዱስ ታትመሃል ብሎ ምን ያደርግ ይመሰክርልናል ይላል። ጌታ የተመሰገነ። በሰባኪ ተነግሮን ሳይሆን እንዲሁ ወገኖች፣ በሰባኪ ተነግሮን ሞቅ የሚለን ጊዜ አለ። No, no, no። እንዲሁ ከመኝታችን ስንነሳ ወገኖች ሆይ አንዳንድ ጊዜ በህልውናው ተከበን የምንነቃበት ጊዜ አለ። በጠዋት ስንነሳ የሚገርም ህልውና ተከበን እንደገና ድንገት የእግዚአብሔር መንፈስ መጥቶ በቃሉ በራሱ የሚያነቃቃን ጊዜ የለም። እሱ ማለት እኮ ነው ርስት ማለት። ርስት ማለት መኖሪያ አይደለም? መኖሪያ ነው። ለእኛ መኖሪያችን ማለት መንፈስ ቅዱስ ነው። ጌታ የተመሰገነ። በክርስቶስ ዳንን፣ መንፈስ ቅዱስ ደግሞ መጥቶ ምን አደረገን? አተመን ይላል። ቁጥር 14 የርስቱ መያዣ እንድንሆን በመንፈስ ቅዱስ አተመን ይላል። የኔ ናቸው፣ የግሌ ናቸው ብሎ ልክ ቀብድ ማለት ነው። አንድን ዕቃ ልትገዙ ስትሄዱ ቀብድ ትከፍሉና ከዛም በኋላ ዋናውን ስመጣ እከፍላለሁ ትላላችሁ። ቀብድና ዋና ዋጋ አንድ ነው አይደለም? ቀብድ ትንሽ ነው። ለ10,000 ብር 200 ብር ከፍላችሁ ልትሄዱ ትችላላችሁ። ዋናው ግን ብዙ ነው። አሁን መንፈስ ቅዱስ ምን አደረገን? ቀብድ መንፈስ ቅዱስን አተመን። ጌታን ስንቀበል ሰምተን በወንጌል ስናምን በመንፈስ ቅዱስ ታተመን። ጌታ የተመሰገነ ነው። አሁንም እያለ ያለው ምንድን ነው?
መንፈስ ቅዱስ ማለት ልክ በጠዋት ስትነሱ በሚገርም በእግዚአብሔር ክብር መሞላት ማለት ነው ወገኖች ሆይ፣ ያ ማለት ነው። የሆነ እጅ ሲረዳችሁ አይታችሁ አታውቁም? የሆነ የእግዚአብሔር ሕልውና ሲከባችሁ አይታችሁ፣ አባትነቱ ሲረዳችሁ አላያችሁም? አይተናል። ድንገት ወገኖች በመንገዳችን ላይ፣ በአገልግሎታችን ላይ፣ በመኝታችን ላይ ወገኖች ሆይ፣ ይሄ ማለት ነው ርስት ማለት። ስለ መሬት አይደለም እያወራ ያለው። መኖሪያችን እግዚአብሔር ነው። መኖሪያችን መንፈስ ቅዱስ ነው። በእርግጥ የእግዚአብሔር አባትነት የሚከባችሁ ሰዎች አላችሁ። እሱ ነው መኖሪያችን። ጌታ የተመሰገነ ነው። አባትነትን የምታዩበት መነጽር፣ ሃሌሉያ፣ በእናንተ ላይ ይሄ ነው መሆን ያለበት። መንፈስ ቅዱስ ርስታችን ነው። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። እንቀጥላለን። ስለ ርስት እንቀጥላለን። ገና አላለቀም፣ አያልቅም። ኤፌሶን ገና የሚያልቅ አይደለም ወገኖች ሆይ። ጌታ የተመሰገነ። እንደ ባህር ነው ወገኖች፣ እንደ ባህር፣ እንደ ባህር ነው ወገኖች። መጽሐፍ ቅዱስ አስተማሪዎች ብዙ ይሉታል። በብዙ ሚሊየን ይህንን መጽሐፍ ለመተርጎም ተጽፏል ወገኖች ሆይ። እኛም እንደዚሁ የሚያልቅ አይደለም። ነገር ግን እንቋደሳለን፣ የእግዚአብሔርን ጸጋ እንወስዳለን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ለሌላ ሰው አካፍሉ፣ ሐሳባችሁንም ጻፉልኝ። እባካችሁ ሐሳባችሁን ጻፉልኝ። እግዚአብሔር ይባርካችሁ፣ ያበረታታኛል። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም።